በኢትዮጵያ የሚገኙ ክርስቲያኖች በዛሬው ዕለት የሆሳዕና በዓልን በታላቅ ድምቀት አክብረዋል። በሀገራችን ኢትዮጵያ የሚገኙ ክርስቲያኖች ጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ኢየሩሳሌም ከተማ መግባቱን የምናሰላስልበትን ሰንበት ወይም የሆሳዕና በዓልን በዛሬው ዕለት በታላቅ ድምቀት አክብረው ውለዋል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በተለያዩ ሀገረ ስብከት በዓሉ የተከበረ ሲሆን በአዲስ አበባ ካቶሊካዊ ሰበካ በሚገኙ ቁምስናዎች በተመሳሳይ ተከብሮ ውሏል።
ስሙ የተባረከ ነው በማለት ዘንባባችን አንስተን እልል እንበል። ሰዎች ተላኩ ወደ ታዘዙበት ፈተው ሊያመጡ ከታሰረችበት ታላቅ ምስጢር ያላት ሰው ያልተቀመጠባት እንዲህ አዘጋጃ ጌታ ሊከብርባት። ሆሳዕና ስሙ የተባረከ ነው በማለት ዘንባባችን አንስተን እልል እንበል። ሆሳዕና ስሙ የተባረከ።
በልደታ ማርያም ካቶሊክ ካቴድራል በዓሉ በብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ባሳረጉት መስዋዕተ ቅዳሴ ተከብሯል። በምስራቃውያን ዘንድ አህያ የሰላም ምልክት ያለው ሲሆን በሀገሪቱ ንጉሥ ወደ ከተማ ሲገባ በአህያይቱ ተቀምጦ መግባቱ የተለመደ ተግባር ነው። አህያ የሰላም ምልክት እንደመሆኑ ኢየሱስ ግን አምላክ ሆኖ ሳለ በአህያ መቀመጡ ትህትናውን የሚያሳይ ተግባርም ነው። ኢየሱስ በተደጋጋሚ የአይሁድ በዓልን ለማክበር ወደ ኢየሩሳሌም የሚገባ ቢሆንም በዚህ ዕለት ግን እንደቀደሙት ነገስታት ድል አድርገው ወደ ኢየሩሳሌም ሲገቡ እንደሚደረገው አይነት አቀባበል ኢየሱስም የጽዮን ንጉሥ ሆኖ ወደ ኢየሩሳሌም ስለገባ የንጉሥ አቀባበል ተደረገለት። ይህን በማስመልከት ክርስቲያኖች በዛሬው ዕለት ጽዮን ሆይ ደስ ይበልሽ፣ ኢየሩሳሌም ሆይ በደስታ እልል በይ፣ እነሆ ንጉሥሽ በአህያይቱ ውርንጭላ ላይ ተቀምጦ በድል አድራጊነት ወደ አንቺ ይመጣል በማለት በዓሉን በታላቅ ድምቀት አክብረዋል።